ሰላም የሀገሬ ልጆች፣ እንዴት ናችሁ? ድምጼ hopefully ይሰማችኋል ብዬ አስባለሁ። ሰላም ናችሁ ወይ? ቅዳሜ ከሰዓት ነው ዛሬ። እዚህ ጋር አትክልት እንደምታዩት ብዙ አትክልት አለኝ፣ አሳይቻችኋለሁ። በቆሎ እዚህ ጋር እያደገ ነው። ያውና በቆሎ እያደገ ነው። ዛሬ ደግሞ የምለቅመው ይኸው አረንጓዴ አለኝ። አረንጓዴ ነው የሚባለው አይደል? ይሄ ቆንጆዬ አረንጓዴ አለኝ እዚህ፣ እሱን ላሳያችሁ አብረን እንልቀም ብዬ ነው። ወደዛ ገብቼ አሳያችኋለሁ። በተረፈ ሁሉ ሰላም ነው ወይ? እንግዲህ ካናዳ ሀገር ላይ እንዲህ ማድረግ ከቻልን እኛ ሀገርማ ከዚህ በላይ መደረግ ይችላል። ብቻ ሰላሙን ይስጠን ልላችሁ ነው የሀገሬ ልጆች። እንልቀም፣ አብረን እንልቀም። ይኸውላችሁ ከአንዱ ራሱ የሚወጣው ይህን ያክል ነው ማለት ነው። ጠቅላላ እንለቅማለን። ዝም እንደዚህ ማድረግ እንችላለን፣ ግን ብዙ ቦታ ይዝም በትንሹ ነገር ብዙ ማድረግ እንችላለን። እና ቆይ ውስጡን ላሳያችሁ ጠጋ አድርጌ። ብዙ ነው የሚይዘው። የሚገርመው እሱ ነው ላችሁ። አንዳንዶቹ ትንንሽ ናቸው። አሁን የምንፈልገው የደረሰ የደረሰውን ብቻ ነው። እዚህ ጋም ሰላጣ አለኝ። ይሄ ሰላጣ ነው። ያው እና እዚህ ጋር አሁን የደረሰ ነው። Hope ይታያችኋል። እዚህ ጋር እና እንደዚህ በጣም ያምራል። እንደዚህ ማለት ነው። አድርጌ ሁሉንም ልልቀምና አሳያችኋለሁ። የተረፈውን ደግሞ አብረን ብንልቀም ችግር የለውም። አብረን ብንለቅመው ታውቁታላችሁ። ይኸውላችሁ ሙቀቱ ጉድ ነው። ይሄን ያክል ለቀምኩ። ቀጥሎ ትንሽ አለኝ የቀረ ልቀምና አሳያችኋለሁ። Around ያው ይሄን ያክል ለቅም ያለው ይበቃዋል። እየቆየ ሲመጣ ደግሞ ብዙ ይይዛል። እዚህ strawberry ም አለ ይኸውላችሁ እዚህ ጋር፣ እዚህ ውስጥ ይታያችሁ ከሆነ አላውቅም። Strawberry ም አለ፣ አብቧል already። እዚህ ጋር ሽንኩርት አለ፣ ሽንኩርት አለ። ይሄ ደግሞ ቆንጆ የሆነ cucumber ነው። Already እያደረገ ነው። እዚህ ጋር ቆንጆ የሆነ cucumber አለ። Strawberry ብዙ ቦታ ነው ያለው። ያው strawberry እዚህ ጋርም አለ። Already ሊያፈራ ነው ማለት ነው። አይገርምም? እንደዚህ በትንሽ ቦታ አፍርተዋል። እዚህ ጋር ደግሞ አተር አለ። Already ይዟል አተሩ። Hopefully ይታያችኋል። አተሩ ይዟል እዚህ ጋር ማለት ነው። እና በትንሽ ነገር አድርገን እንደዚህ ማድረግ እንችላለን እያልኳችሁ ነው የሀገሬ ልጆች። የሚገርማችሁ already ደርሷል አተሩ። ይኸውላችሁ እንደዚህ ደርሷል። ቆንጆ ፍሬ አፍርቷል ማለት ነው። እና ይገርማል በጣም። ሽንኩርቱ ይሄ ሽንኩርት ነው። ይሄ እንዳለ ሽንኩርት ነው። እና ይሄ ደግሞ celery ታውቃላችሁ፣ እኔ celery እንዴት እንደምወድ። ይሄ celery ነው፣ እያደገ ነው። ቃሪያ ደግሞ ታውቃላችሁ፣ እኔ ቃሪያ በስመ አብ፣ እኔ ቃሪያ እየበላች ነው እንደ እናቴ እኔን የወለደችው። እንደ ቃሪያ የምወደው ነገር የለም። አተሩ አያምርም? እንደ ቃሪያ የምወደው ነገር የለም። እየበላች እናንተ ሙቀቱ 40 ነው፣ 40 ዲግሪ ካናዳ ውስጥ። ልጆች አላወጣሁም፣ ምክንያቱም በሰከንድ ነው ሙቀቱ የሚቆጣጠራቸው እና እንደዛ እንዲሆኑ ስላልፈለግኩ ልጆች ሳላወጣ ላሳያችሁ ወደኋላ ጭር እና garden ኤ ውስጥ ሰው ብቻ ነው ያለው ትላችኋለሁ። ያው ቲማቲሞቹ በጣም የሚያምሩ ቲማቲሞች ናቸው እዚህ ጋር የያዙት። ጠጋ እቻት አያምሩም? በጣም ደስ የሚሉ ቲማቲሞች። ይኸው አተር በነገራችን ላይ ሁሉም ጋር ነው ያለው። እዛ ጋር ድረስ ነው አተር ያለው። ይዟል፣ በጣም ነው የያዘው ብታዩ። እና በቃ የሚፈልገው ለአንድ ለ2 ሳምንት ውሃ ጠጡት ምናምን እንደዚህ እንትን ይላል። በየቦታው ነው የሚሄደው እንጂ ቀላል ነው። እና ሽታው ደስ ሲል garden ውስጥ አይ ቲማቲም ምናምን ሲሸት። ይኸው ቃሪያ እንዳለ ይሄ ቃሪያ ነው። እንደዚህ የሚያቃጥሉት ቃሪያ በጣም ነው የሚያምረው። ይሄን ብዙ ነው የያዘው። እዚህ ጋር የሆነ እንትን ያስፈልገዋል። ቀጥ ቀጥ አድርጎ የሚይዝ ነገር የለም ያስፈልገዋል። እንደዛ በተለይ እኔ እንደኔ garden ማየት የምትፈልጉትን ነው። አንዳንድ ሰው hobby ያለው አይደለ? የሆነ ነገር ለማየት ምናምን። ይሄ ሽንኩርት ነው፣ ቀይ ሽንኩርት። እዚህ ጋርም አለ ነጭ ሽንኩርት አድርጌያለሁ። ይሄ ቀይ ሽንኩርት ነው። ይሄ ግን ቀይ ስር ነው። ይሄ ቀይ ስር ነው። ባለፈው እኔ ይሄ ገና ይቀረዋል። ከዚህ እንዳለ ሙልጭ አድርጌ ሰራ ጎመን እንዴት እንደሚጣፍጥ ልነግራችሁ አልችልም። እና ላሳያችሁ ብዬ ነው። መልት አረኩላችሁ፣ ቀለጥኩላችሁ። በእውነት ከጅም ይበልጣል። ሙቀት ላይ ስትሆኑ ከጅም ይበልጣል። ይሄ ግን ቆንጆ አድርጋችሁ ከሌላ ጋር፣ ከ mushroom ጋር፣ ከስጋ ጋር አድርጋችሁ፣ ከ chicken ም ጋር ይሄዳል። ቆንጆ አድርጋችሁ። ይሄ በጣም የሚያቃጥል ቃሪያ ነው። እንደዚህ አድርጌ አደርጋለሁ ማለት ነው። ሽምብራ ሳላሳያችሁ እዛ ጋር እና በጣም እኔ አተር ሽምብራ ምናምን በጣም ነው የምወደው። በጣም እዚህ ጋር ሽምብራን ያቸው ገና እያደጉ ነው ምናምን ያቸው ገና እያደጉ ነው። እነኚህ እንኳን ግን ይሄ የዚህ ሀገር ጎመን ነው። በጣም ቆንጆ ጎመን ነው። እኛ ሀገር ምንድነው የሚባለው? የጉራጌ ጎመን የሚባለው የለም። በጣም ቆንጆ ሲመቸው፣ ቦታው ሲመቸው፣ ቆይ ላሳያችሁ። ቦታው ሲመቸው እና ሳይመቸው እዚህ ጋር አሁን ገና ነው አይደል? እዚህ ጋር ተመችቶታል። ይብላ ሰዎች ሁሉ ቆርጬ ሰጥቻለሁ። ይኸው እንዴት እንደሚያምር። ይሄንን smoothie ውስጥ መክተት ትችላላችሁ። Smoothie የምጠጡ ከሆነ በጣም vitamin K ስላለው፣ A vitamin K ቫይታሚን በጣም በሚኒራል እንደዚህ ጭንቅንቅ ያለ ነው። ሚኒራል አለው፣ ቫይታሚን አለው እና በጣም ቆንጆ ነገር ስለሆነ ለጤናችን አሪፍ ነው ማለት ነው። እና የሀገሬ ልጆች እና እዚህ ጋር በቃ ቁጭ ስትሉ ራሱ አንዳንድ ጊዜ በተለይ እንደዚህ ሙቀት ሳይሆን ደስ የሚል እንትን አለው፣ feeling አለው። በጣም ደስ የሚል garden ስትሰሩ። በነገራችን ላይ እንደውም የሆነ ጥናት ሰምቻለሁ ከዚህ በፊት፣ የሆነ ጥናት፣ ይሄው ቀለጥኩኝ። የሆነ ጥናት ማለት በጣም garden ን የሚሰሩ ሰዎች stress ኣቸውን ይቀንሳሉ። በተለይ እኛ በክርስቶስ ያለን ግን stress የሚባል አይኖርም። ምክንያቱም መንፈስ ቅዱስ ያለው ሰው ሁል ጊዜ ይጸልያል፣ ሁል ጊዜ እግዚአብሔር ፊት ነው የሚኖረው እና ደስታው ደግሞ በዚህ ምድር ላይ አይደለም። እና ክርስቶስ ያላችሁ የታደላችሁ ናችሁ። እግዚአብሔር የተባረከ ይሁን። ምክንያቱም እኔ stress የሚባል አላውቅም በህይወቴ። እግዚአብሔር ይባረክ። እኔ stress አልሆንም። የሆነ ነገር እንኳን ከሆነ፣ የሆነ የማስበው ነገር ካለ ቶሎ ብዬ ለእግዚአብሔር እሰጣለሁ ያንን ሀሳቤን እና በሱ አርፋለሁ ማለት ነው። እና መንፈሳችሁ ሲያርፍ እግዚአብሔር እንደሰማችሁ ይታወቃችኋል። So መንፈሳችን ካላረፈ ነው መጥፎ ነገር። እና ወደ እንትን ገባሁኝ። ግን ያ ህይወቴ ስለሆነ ምንም እንዳትቀየሙኝ፣ ስብከት ነው ምናምን እንዳትሉኝ፣ ህይወቴ ስለሆነ ነው፣ የእውነት የምኖረው ነገር ስለሆነ ነው እና ማወራችሁ። እና በጣም ፍልት ብሏል ይሄ አተርና ሽምብራው አብሮ ማለት ነው። እና በጣም gardening ማድረግ ልመዱ። በጣም በቃ በትንሿ ቢሆን፣ እኛ ሀገር በእንትንም ቢሆን በእቃዎች እንደዚህ ይሄ እዚህ ሀገር ማብኪያ የምናደርገው የለም፣ በእንደዛም ቢሆን በትንንሽ እቃዎች ታረጉና አፈር ልመዱ። ምክንያቱም እኛ ሀገር ሎሚ የሚገዛ ሰው አለ። በጣም ይገርመኛል። ሎሚ መግዛት ለምን አስፈለገ? Unless apartment ላይ ምናምን የምትኖሩ ካልሆነ በስተቀር፣ በተለይ ቤት ላላችሁ even apartment ላይ ብትኖሩ እቃውን እኮ ይዛችሁት መሄድ ትችላላችሁ። እስከ ተወሰነ ጊዜ ነው ያፈራል አይደል? ማንጎ ምናምን መትከል እኛ ሀገር አሁን በጣም ይመቻል። እዚህ ሀገር ማንጎ ብትተክሉ በረዶ አምጥቶ ነው እንዳለ የሚያበላሸው። በረዶ ሲመጣ አሁን ይሄ ሁሉ ጸጥ ነው የሚለው።
ልክ በረዶ ሲያልቅ ነው እንደገና የምንሰራው። ገበሬዎች ደግሞ ምን ያደርጋሉ? ልክ winter ሊመጣ ሲል፣ እዚህ ሀገር winter ሊመጣ ሲል ምን ያደርጋሉ? እንትን seed ያደርጋሉ። Seed ያደርጉና ከዛ ልክ all over እንዳለ cover ያደርገዋል snow ማለት ነው። Snow cover ያደርገዋል፣ ለ6 ወር ይቆያል። ከዛ 7 ወሩ ላይ እንዳለ ይወጣል ማለት ነው። በጣም የሚገርም ነው። በቃ ሲወጣ በጣም ይገርማል እና ደስ ይላል። እንትናቸው በረዶን ቢቀር ይጎዳሉ። በቃ እኛ አሁን በረዶ ቢቀርልን ደስታችን ነው፣ ግን የሚጎዳን ነገር ስላለ በአንድ በኩል ምግብ ለማድረግ፣ ዘር ለማድረግ ምናምን ይቸገራሉ፣ በረዶ ከሌለ ማለት ነው። ኑሯቸው እንደዛ ስለሆነ፣ እኛ ሀገር ግን ችግር የለውም። በየጊዜው መትከል እንችላለን፣ መንቀል እንችላለን። እና እንደዛ ልላችሁ ነው የሀገሬ ልጆች። ዛሬ ከኔ ጋር spend እንዳደረጋችሁ ጧትም ቪዲዮ ለቅቄላችኋለሁ። እንግዲህ በርታ ባላችሁ ጊዜ የሆነ ነገር ታደርጋላችሁ እና ጸጉሬን ጠዋት አሳይቻችኋለሁ። ይኸው ስንት ሰዓት ቆይቷል፣ ግን ያምራል። ሙቀትም እያለ ማለት ነው። ልስላሴውም ደስ ይላል ምናምን። ተጠቀሙበት የሀገሬ ልጆች። Like subscribe ማድረጋችሁን ቀንሳችኋል። Subscribe አድርጉኝ፣ like አድርጉኝ፣ share አድርጉ። ያችን ደግሞ የደውሏን ምልክት ብትነኳት ቶሎ ብሎ ይደርሳችኋል ማለት ነው የኔ ቪዲዮ ሲለቀቅ። ኢትዮጵያውያን፣ ኤርትራውያን ሁላችሁንም እግዚአብሔር አምላክ ይባርካችሁ። ባላችሁበት ሰላም ቆዩኝ፣ ተባረኩልኝ። ቻው።